በፖለቲካ የተነሳ ልጆቹን private school አስገብቶ በኢትዮጵያ ለቅሶ ላይ፣ በኢትዮጵያ መውደቅ ላይ፣ በኢትዮጵያ ጦርነት ላይ ጥብስ የሚበላበት፣ ቅቅል የሚበላበት።
ኢሬቻ ጥንቁልና ነው። ኢሬቻ ባዕድ አምልኮ ነው።
ድምፅህም ላይ ተገቢ ያልሆነ ነገር ሰምቻለሁ ብዬ ነው።
የለም።
ታዋክ።
እስቲ ያሰማ።
እሺ።
ሃይማኖታዊ በዓል አይደለም። የኢሬቻ በዓል ሃይማኖታዊ በዓል አይደለም ተባለ።
ራሱን ለማጥፋት ሲሞክር በቁጥጥር ስር የዋለው ጋዜጠኛ ነገሩ እንዲህ ነው። ይህ
ሰላም ሰላም፣ የተከበራችሁና የተወደዳችሁ የዩቲዩብ ቻናል ቤተሰቦቼ፣ ኢትዮጵያውያን፣ ኤርትራውያን፣ በሀገር ውስጥም በውጭም ያላችሁ፣ በቅድሚያ እንግዲህ እንደተለመደው የከበረ ሰላምታዬን እያቀረብኩ ዛሬም ከአዳዲስና አነጋጋሪ ቪዲዮዎች ጋር መተናል። ቪዲዮዬን like በማድረግ እንዲሁም ለቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግና የዚህ ቻናል ቤተሰብ በመሆን አቀራረቤ ላይ ያላችሁን ማንኛውም ሀሳብና አስተያየት comment section ላይ ጠንካራ ጎኔንም ሆነ መቀጠል የሌለባቸውን ደካማ ጎኖቼን በመግለጽ አበረታቱኝ። ነገ የተሻሉና ጥሩ ማራኪ ስራዎችን ይዤ እንድመጣ ስለሚያግዙኝና ስለሚያበረታቱኝ ማለት ነው። ወደ ቪዲዮዎቹ።
Okay, let's go.
Guys፣ ድፍን መርካቶ ብትመጣ ማለት ነው። ድፍን መርካቶ፣ የምሬ ነው። ድፍን መርካቶ ብትመጣ ማለት ነው የኔ አይነት ሴት አታገኝም። ድፍን መርካቶ ብትመጣ ምን ልልህ ፈልጌ ነው፣ ከጠዋት 12 ሰዓት እስከ ምሽቱ 4 ሰዓት ማለት ነው ራይድ እየሰራው፣ ጭነት እየጫንኩ፣ መኪናዬን መጫኛ ያለው ጭነት እየጫንኩ፣ ፍሪጅ እየጫንኩ፣ ማጣሪያ እየጫንኩ፣ ሶላር እየጫንኩ፣ እየተሸከምኩ፣ ኮዬ ፈቼ አይደለም ማለት ነው አዳማ ድረስ እየሄድኩኝ ማለት ነው ድፍን ሰባት ቤተሰቤን የማስተዳድረው። ድፍን ሰባት ቤተሰብ ልክ እንደ ወንድ፣ ከወንድም በላይ፣ ለራሴ ከወንድም በላይ ማለት ነው። የሴትነት ኃላፊነት፣ የቤት ኃላፊነቴን ትቼ ማለት ነው guys። አሁንም አንዋር መስጊድ አካባቢ ጭነት አለ ተብሎ ስራ እየጠበቅኩ ነው። You guys፣ ምን ልል ፈልጌ ነው፣ የሴት የወንድ የሚባል ስራ የለም። ላሳይ፣ አንዋር መስጊድን ላሳይ። የሴት የወንድ የሚባል ስራ የለም። ሴቶች ለምን ስራ ትንቃላችሁ? አትናቁ፣ ስራ እንስራ። በጣም ትንሽ ብር ሊሰጥሽ ስራ ላለመስራት አብረሽ ገላሽን ትሸጫለሽ። ለምን አትሰሪም? ለምን እዚህ ጋር ጽዳት አይሆንም? ለምን ምንም አይሆንም? ችኮች ስራ አትናቁ፣ ስሩ። እኛ መስራት እንችላለን፣ ከወንድም በላይ እንችላለን። እባካችሁን እኔ ደግሞ ስራ መስራት ፈልጋለሁ። Like አርጉ፣ follow አርጉ፣ አበረታቱኝ። ስራ እየደወላችሁ ስራ አሰሩኝ። ስልኬ bio ላይ አለ። መስራት ፈልጋለሁ። አውሩኝ። እወዳችኋለሁ። Bye።
ልክ ነው። የሚሰሩ ሰዎች መበረታታት መቻል አለባቸው። ስራ ደግሞ የወንድም የሴትም የሚባል ነገር የለም። ክብር እንግዲህ ሰርተው ቤተሰቦቻቸውን ለሚያስተዳድሩ ወንድምና እህቶቻችን ላሉ ቤተሰቦች። ወደ next video።
ራሱን ለማጥፋት ሲሞክር በቁጥጥር ስር የዋለው ጋዜጠኛ ነገሩ እንዲህ ነው። ይህ ከላይ በምስሉ ላይ የምትመለከቱት ጋዜጠኛ ሶፎንያስ ሁላችሁም ታውቁታላችሁ ብዬ አስባለሁ። በጋዜጠኝነት ሙያው የተከበረና የተቸገሩትን በመርዳት መልካም የማህበራዊ ተሳትፎ የነበረው፣ ሙያውን ከዲሲፕሊን ጋር የተቆራኘለት ግለሰብ ነበር። ወደ ጋዜጠኝነት ሙያ ከመግባቱ በፊት ብዙዎቻችን እናውቀዋለን። እኔ እሱ ተማሪ ነበርኩኝ። ሰባተኛ ክፍል maths አስተማሪ ነበር። ለተቸገሩ ተማሪዎች ከራሱ የሚረዳ መልካም ሰው ነው። ለመጨረሻ ጊዜ እኛን ሰባተኛ ክፍል እያስተማረ ነበር። አስተማሪነት ሙያውን በመተው ወደ ጋዜጠኝነት ስራ የገባው። ነገር ግን የሰው ልጅ በየትኛው ህይወት ጉዞ ውስጥ በእጅጉ ስለሚጠነቀቅለት ክብሩና ስነ ምግባሩ ውጭ ሆኖ ፈጽሞ የማይፈልገው ማንነት ስብዕና ውስጥ ራሱን ጥሎ የሚገኝበት ሁኔታ እንደሚገጥመው አይታወቅም። አንድ በግልጽ የምናውቀው ነገር የአእምሮ እክል የገጠመው ወገናችን በግልጽ በሚዲያ ራሱን ለማጥፋት የሞከረባቸው አጋጣሚዎች እንደነበሩና በሰንሰለት ታስሮ ራሱን ጸበል ቦታ እንዳገኘ የተናገረ የሀገር ባለውለታ ለአንድ ተራ ሰው በ text 3000 ብር ላክልኝ ብሎኛል ወዘተ ብሎ በህመሙ ላይ ሌላ ህመም በመጨመር ለማዋረድ መሯሯጥ አሳፋሪ ነው። እግዚአብሔር በስኬታችን ሳይሆን በውድቀታችን ቀን ካልነበሩበት ተጠራርተው አወዳደቃችንን ከሚያፈጥኑ፣ ለነውራችን እንጂ ለክብራችን ከፊት ከማናገኛቸው ይጠብቀን።
አሜን አሜን። ቤተሰቦች፣ እንግዲህ ውድቀታችንን ከሚመኙ፣ ስንወድቅ ደግሞ የተለያዩ ነገሮችን በመጠቀም የእኛን ውድቀት ሊያባብሱ ከሚጥሩ ሰዎች ፈጣሪ ይጠብቀን ነው የሚባለው። ሌላ ምንም የሚባል ነገር የለም። ታዲያ ይህ የተመለከትነው ጋዜጠኛ በእግረኛው ሚዲያ ላይ ቀርቦ ሰፊ ቆይታ ነበረው። ያን ቆይታ ብዙ ሰዎች ተመልክታችሁታል ብዬ አስባለሁ። ታዲያ ከዛ የፖድካስት ቀረጻ ወይም ደግሞ ያ ቪዲዮ ከተለቀቀና ብዙዎች ከተመለከቱት በኋላ ብዙዎች በሚባል መልኩ ተቃውሟቸውን በተለያዩ ተቆርጦ በተለቀቁ ቪዲዮዎች comment ላይም ሆነ በዛው በቪዲዮ comment ላይ እያሰሙ ተመልክተናል። ተጽፎም ያየነው ነገር ነው። ታዲያ እኔም ከዛ ፖድካስት ላይ የተቆረጠች ትንሽ ቪዲዮ ይዤላችሁ መጥቻለሁ። እሱን ተመልክተን እንመለሳለን። እንዴት ነው የሚጠየቀው? ምንድን ነው የሚመልሰው? ያለውን ሁኔታ ከተመለከትን በኋላ ሀሳብ አስተያየታችንን የምንሰጥበት ነገር ነው የሚሆነው። ወደ ቪዲዮ።
ድምፅህም ላይ ተገቢ ያልሆነ ነገር ሰምቻለሁ ብዬ ነው።
ወይ የለም።
ተዋክ።
እስቲ ያሰማ።
እሺ።
ችግር የለውም። አሁን ለጊዜው እረፍት ላይ ነኝ። በሳምንት 2 ቀን ዜና አነባለሁ። ሬዲዮ ፕሮግራም አለኝ። ስፖንሰር የለውም። እዛ ላይ እሰራለሁ። በቃ ከዛ ውጭ ቤት ነኝ። የቤት እመቤት።
የቤት እመቤት ይላል። ምን ማለት ነው?
የቤት ቤት ቁጭ ቤት ውስጥ የሚቀመጥ ማለት ነው። እናቶቻችን የቤት እመቤት አይደል?
አዎ።
ትቀመጣለህ። Busy ብሆን ደስ ይለኝ ነበር። ድሮ በጣም busy ነበርኩ።
በዚህ አውድ ነው የተረዳኸው?
የቤት እመቤት?
አዎ።
ሌላ ምን ትርጉም አለው?
እሺ።
አይ እንጂ አንተ ደግሞ አሰንጥቅ።
አይደለም። መሰንጠቅ አይደለም። ሌሎቹ text ኦችም አሉ እንደዚሁ። እና ለምሳሌ አሁን እዚህ ጋር የቤት እመቤት ስትል አንድ interview ላይ ደግሞ በጣም ቆንጆ ነበርኩ የሚል አየሁ።
ሸበላ።
ሸበላ እንዲያውም የወንድ ቋንቋ ነው። ቆንጆ ግን የሴት ቋንቋ፣ የሴት ቋንቋ።
Cute ና awesome፣ ወንድ ልጅ awesome ነው የሚባለው።
ግን ራሱ ቆንጆ ነበርኩ የሚል ቃል ተጠቅመ ሁሉ ስታወራ ሰማሁና ቁንጅና፣ መዋብ፣ መኳኳል እንደዚህ የሴት ቋንቋዎች ናቸው። ከቋንቋ ግድፈት ነው።
አዎ፣ አይ normal ቋንቋ ነው እኮ፣ የጋራ መግባቢያ ቋንቋ ነው።
የጋራ አይደለም። እኔ ለምሳሌ አውቃለሁ። እኔ ወንድ ቆንጆ ነኝ ሲል አላልፍም። ልክ አሁን እንደጠየቅኩ ምን ማለትህ ነው እለዋለሁ።
ተው እንጂ ትላለህ።
ተው እንጂ ቆንጆ ወንድ ቆንጆ ሴት ነው፣ ሴት ናት ቆንጆ የምትባለው። ቁንጅናዋም ተብሎ የሚገለጸው በነገር ላይ የሴት ልጅ ቁንጅናዋ ድንግልናዋ ነው አይደለ? ስለዚህ ቁንጅና ለማን የተሰጠ ነው? ለሴት ማለት ነው። ያደላል አይደለም፣ ተፈጥሯዊ ነው። በአንተ ቋንቋ inborn ነው፣ የሴት ቋንቋ ነው። የሴት ቋንቋ ጠቅሰህ ራስህን ቆንጆ ነበርኩ እንዲህ ነበርኩ ምናምን ስትል ሰማሁህ። እዚህ ጋር ደግሞ የቤት እመቤት ነኝ ስትል ሰማሁህ። እና የተወሰነ እንደንትንም ስላየሁት ነው ተልኮልኝ ከጻፍካቸው ከሰው ጋር ያወራሃቸው ይሄ የተወሰነውን ለማውራትም ከብዶኝ ነው። በነገራችን ላይ አይተሃቸዋል አይደል? የተጻጻፋቸው በእኛ ማህበረሰብ በጣም Weird ብቻ በጣም ነውር ነው፣ ሰቅጣጭ ናቸው።
Weird።
አቻ ቃልም አይኖራቸውም። እነሱን የጽሁፉን አይቻቸዋለሁ፣ ግን አልደግመውም እኔ። እነሱ ሁሉ በአንተ የተጻጻፉ ናቸው። እንደገና ይሄን የላኩ ሰዎች ደግሞ የላኩልኝ የተጻጻፍካቸው ሰዎች ደግሞ በግልም contact አድርገውኝ ነበረ። ረጅም ጊዜ እንደዚህ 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 የሚሰሩ ሰዎች ናቸው እና እኔንም እንዲህ ብሎኛል፣ እኔንም እንዲህ ብሎኛል፣ እኔንም እንዲህ ብሎኛል እያሉ ላኩልኝ፣ አየሁት። ለዛ ነው የጋበዝኩህ። ስለዚህ አሁን አንተ ደግሞ ከእጄ ቁጥጥር ውጭ ሆኖብኝ ነበር አልከኝ። ለረጅም ጊዜ ግን ታየው ነበረ ነው ደግሞ password ከሆነ አንተም ጋለ እሱም ጋለ፣ so እያየኸው ከሆነ ይሄን ያህል ጊዜ ረጅም ጊዜ ነው ስትጻጻፍ፣ ለምን አንተ ቶሎ እንትን አትልም? Hack ተደርጎብኝ ያልከው ከአንድ ቀን በፊት ነው።
Password
Password ተደርጎብኝ ነው፣ password ተሰብሮብኝ ነው ካልክ አንድ ቀን በፊት ነው። ይሄ ደግሞ የሆነው እኔ ያየኋቸው እንዲያውም ለአጭር ሰዓታት መስሎኝ ነበረ፣ ለረጅም ጊዜ በሱ ይጻጻፍ ነበረ አልከኝ። እሱስ ምን ያህል ሰው ቢሆን ነው? በነገር ላይ password ኤን እሱ ስለሚያውቀው አልከኝ፣ ያ ጓደኛ።
ስልኩ ላይ already saved ሆኗል።
Saved ሆኗል። ስለዚህ አንተ የተጻጻፍካቸውን ነው እሱ screenshot እያደረገ ያወጣባቸው ወይስ ራሱ የተጻጻፋቸው ነው?
ራሱ የተጻጻፋቸው።
Okay፣ በጣም የሚገርም ነገር ነው።
አያድርስ ነው፣ አያድርስ ነው። Celebrity መሆን አንዳንዴ ከባድ ነው። ይህችም ዝና ሆነ ደግሞ ሰሞኑን stress ም አልነበረብኝ፣ ጭራሽ stress ለመፍጠር ነው። ግን እኔ አልተጨነቅኩም።
ፖድካስት ሲባል ቤተሰቦች ብዙ የህይወት ውጣ ውረድን ያለፉ፣ ብዙዎችን ሊያስተምር የሚችል ታሪክ ያላቸው፣ አሳዛኝም ታሪክ የገጠማቸው፣ ብቻ በህይወታቸው እዛ ቦታ ሲቀርቡ ለብዙዎች ሊያስተምር የሚችል ነገር ይዘው የሚመጡ ሰዎች በአብዛኛው የሚቀርቡበት ፕሮግራም ነው እንደኔ የምረዳው አብዛኞቻችንም ትስማሙበታላችሁ፣ አብዛኞቻችሁ ትስማሙበታላችሁ ብዬ የማስበው ጉዳይ ነው። ታዲያ ይሄ ልጅ እንደሰማነው በጓደኞቹ የተለያዩ ያልሆኑ የስም ማጥፋት ዘመቻ ደርሶበታል ጋዜጠኛ ሶፎንያስ። ከዚህም ይባስ ብሎ በነበረበት stress ወይም ደግሞ ባጋጠመው ትንሽዬ የጤና እክል ምክንያት ራሱን ጸበል ቦታ እንዳገኘና የተለያዩ ችግሮች እንዳጋጠሙት ሙሉ ፖድካስቱን ብትመለከቱና ብታዩት ልክ እንደኔ ትረዳላችሁ ብዬ አስባለሁ። ታዲያ እኔ ከዚህ ሁሉ ነገሮች መሀል የተረዳሁትና መሆን የለበትም፣ እንደዚህ አይነት ነገር ሊቀር ይገባል። የዩቲዩብ ፖድካስት ቻናሎችን ለምን ብዙ ሰዎች ስለሚመለከቷቸው ማለት ነው። ታዲያ ብዙዎች የሚመለከቷቸውን እነዚህን ፖድካስት ቻናሎች ላይ ሰዎች ምንድን ነው ሊማሩ የሚችሉት? ሰዎቹ ምንድን ነው ያን ነገር ሊያዩ የገቡት ወይም ደግሞ ያንን ቻናል ሲመርጡ ምንድን ነው ልናሳያቸው የሚገባው የሚለውን ነገር ልብ ልንለው የሚገባ ጉዳይ ነው ብዬ አስባለሁ። ይህ ልጅ ካሳለፋቸው ችግሮች ጓደኞቹ ያወጡበት ችግር እንደሆነ እየታወቀ ጠያቂው ሰውዬ ግን የሚያነሳቸው ጥያቄ ወይም የእግረኛው ሚዲያ ጋዜጠኛ የሆነው ግለሰብ የሚያነሳቸው ጥያቄዎች ለእኔ አልተመቹኝም። ቤተሰቦች፣ ነገሩን ከማንዛዛባችሁ እንዴት ነው ሁኔታው የተመለከታችሁ ካላችሁ ተመልክታችሁ ወይም በዚህ ቪዲዮ የተረዳችሁት ነገር ምንድን ነው? እንደዚህ አይነት አጠያየቆች ይበረታታሉ ወይ? በአደባባይ የሚወሩ ነውሮችስ አይመስሉም ወይ? እንደዚህ አይነት የሰውን privacy የሚነኩ ሰውን በአደባባይ እንደማዋረድ አይሆንም ወይ? ይህ ልጅ ከነበረበት ህመም ገና እያገገመ ያለ ግለሰብ ነው። ታዲያ ብዙዎች ይህንን ሀሳብ በተለያዩ የማህበራዊ ድረገጽ መተግበሪያዎች ላይ ሲያነሱት ነበር። እኔም የተስማማሁበት የምስማማበት ጉዳይ ነው። እንደዚህ አይነት ነገሮች ቢቀሩና at least እዛ ጋር የሚቀርቡት ሰዎች የራሳቸውን ፍላጎት ብናከብርላቸው ባይ ነኝ። ቤተሰቦች፣ በዚህ ጉዳይ ያላችሁን ሀሳብ አስተያየት comment section ላይ ጻፍ ጻፍ ማድረግ እንዳይረሳ። እንደሚታወቀው አሁን ያለንባቸው እነዚህ 2-3 ቀናት በኦሮሞ ህብረተሰብ ወይም ደግሞ በኢትዮጵያ በኦሮሚያ ክልል አካባቢ በደማቅ የሚከበር የኢሬቻ በዓል ሰዓት እንደሆነ እናውቃለን። ታዲያ ስለ ኢሬቻ የተለያዩ ሰዎች የተለያዩ ነገሮች እያሉ ነው። ኢሬቻ ሃይማኖታዊ በዓል ነው የሚሉ ወገኖች አሉ። ኢሬቻ ሃይማኖታዊ በዓል አይደለም፣ ኢሬቻ ባዕድ አምልኮ ነው እየተባለ የተለያዩ መረጃዎችን ያዘሉ ቪዲዮዎች እየተለቀቁ ይገኛሉ። እስኪ ሶስቱንም ሀሳብ የያዙ ቪዲዮዎችን ይዤ መጥቻለሁ። ቪዲዮዎቹን ተመልክተን እንመለስ። የራሳችንን ሀሳብ አስተያየት እንሰጣለን። እናንተም ተመልካቾቼ ያላችሁን ሀሳብ በምንመለከታቸው ቪዲዮዎች ያላችሁን እውቀት፣ የተሰማችሁን ስሜት comment section ኑ ላይ በማጋራት የምትገልጹልኝ የምንወያይና የምንማማርበት ጊዜ ይሆናል ብዬ አስባለሁ። ቪዲዮዬን like ማድረግ፣ ለቻናሌ አዲስ የሆናችሁ ቻናሌን subscribe ማድረግና የዚህ ቻናል ቤተሰብ መሆን እንዳይረሳ። ወደ ቪዲዮ።
በመጀመሪያ በኦሮሞ በዋቄፈናው አመለካከት ውስጥ መንግስተ ሰማያት የሚባል ነገር የለም። ኃጢአት የሚባለው ጉዳት ሲደርስ ነው። ጉዳት ደግሞ ደረሰ ማለት ሰፉ የሚባል ነገር አለ። ሰፉ ከተሰበረ ጉዳት ይደርሳል። ጉዳት ከተደረሰ ኃጢአት ይፈጠራል።
ሰፉ ምንድን ነው?
ሰፉ ስርዓት ነው።
ስርዓት ነው።
ስርዓት ነው። ሰፉን ደግሞ ሰውም ፈጣሪም አውሬም ሁሉ ማክበር አለበት። ያ ብቻህን ሰፉ አክብሬ አትሄድም። ይሄ ሰፉ ለሰው በደንብ እንዲገባው ከተፈለገ የሌሊት አውሬዎች ቀን አይወጡም። ቀን ከወጡ ሰፉ ሰበሩ። ሰውም ላይ አደጋ ያደርሳሉ፣ እነሱም ላይ አደጋ ይደርሳል። ሰው ደግሞ ሌሊት ሄዶ የሌሊት አውሬዎች መውጫ ቦታ ከሄደ ሰፉ ሰበረ፣ ራሱም ላይ አደጋ ይደርሳል፣ አውሬዎቹም ላይ አደጋ ይደርሳል። ስለዚህ ይሄ ምድር ሰፉ አክብሮ ተቻችሎ እንዲኖር ነው። ኃጢአት መንግስተ ሰማያትና ገሃነም የሚመጣው ምን ሲሆን ነው? ኃጢአት ሲፈጠር ነው አይደለም? ኃጢአት የሚፈጠረው ሰፉ ሲሰበር ነው። ሰፉ አትስበሩ። ኦሮሞ የሚለው ምንድን ነው? ሰፉ ከሰበርክ ልጅህ፣ ቀዬህ፣ ህይወትህ እዚሁ ምድር ላይ ጣጣ ይገጥመሃል ነው። Hin oofkaltu ይላል። አይሳካልህም። በቃ ሰፉ ሰበርክ። ሰፉ ስለሰበርክም ደግሞ የእኛ እንትን እግዚአብሔር በፈላ ውሃ በምናምን ይቀጣል አይልም። እግዚአብሔር ለእያንዳንዱ ሰው አያና የሚባል ወይንም ጠባቂ መንፈስ ሰጥቶሃል። ሰፉ ስትሰብር ምንድን ነው የሚያደርገው? እግዚአብሔር ጠባቂውን ያነሳል። ጠባቂውን ሲያነሳ አደጋ ላይ ትወድቃለህ እንጂ እግዚአብሔር ይሄን ስላጠፋህ እንዲህ እቀጣሃለሁም አይልም። Just Safuun ወይ አያና እንደ ትራፊክ ውሰደው። ትራፊክ መኪና ያጋጫል እንዴ? አያጋጭም እኮ። ግን እሱ እዛ ባለመኖሩ መኪና ይጋጫል። Safuu እንደዛ አይነት ነገር ነው። አንተ አውቀህ ታከብራለህ፣ እሱን ከጣስክ ትጎዳለህ ነው። ስለዚህ ኦሮሞ የሚለው በምድር ላይ safuu አክብር፣ እግዚአብሔር ይወዳል፣ በሰላም ትኖራለህ። እሱን ከጠበርክ ግን በምድር ላይ ችግር ይገጥመሃል። ነፍስ ላይ ግን እግዚአብሔር ምን እንደሚያደርግ አናውቅም። የምድሩንም ብዙ አናውቅም። እዛ ምን አሳወቀኝ? እዛ የሚያደርገው ነገር አለው፣ ይከታተላል። ምን ይላል መሰለ? ጾታን ከምድር እውነትን ከሰማይ ከእግዚአብሔር መደበቅ አይቻልም። Qaama lafa hin dhoksanii dhugaa Waaqa hin dhoksanii ይላል። እውነትን ከእግዚአብሔር መደበቅ አትችልም፣ አትሸውድም። ልክ ስንጸዳዳ ከታች ይታያል አይደለም? ሰውነትህን ከምድር መደበቅ የማትችል ከእግዚአብሔርም እውነት መደበቅ አትችልም። ስለዚህ አትዋሽ፣ አትስረቅ፣ ወይም በጠቅላላ safuu አትስበር ነው እና ሰማይ ቤት እንገባለን ብለን ብዙ የምናደርገው ተስፋ የለም። እዚሁ safuu አክብረን በሰላም ስንኖር፣ እዛ ግን ጥያቄ አለ ይላል። ነፍስ በኋላ ትጠየቃለች። ተጠይቃ ምን ታደርጋለች? ምን ያደርጋታል? እሱ ነው የሚያውቀው። መጠየቋን ብቻ ነው። ይሄን ነው ማለት የፈለግኩት።
መልካም፣ አቶ ሙሉጌታ።
እንደነገርኳችሁ ይህ የኢሬቻ በዓል በሰፊውና በድምቀት የሚከበርበት ሰዓት እንደመሆኑ እስኪ የተለያዩ ሰዎች የሚሉትን ነገር ሰምተን ምን ያህል እውቀት እናገኛለን የሚለውን ነገር ለማጋራት ያክል ነው። እንግዲህ አሁን የተከታተልነው ቪዲዮ ኢሬቻ በዋቄ ፈና በሚባለው እምነት ተከታዮች ዘንድ ያለው ቦታና ስለ እምነቱ በትንሹ የተመለከትንበት ነው። ታዲያ ኢሬቻ ሃይማኖታዊ በዓል አይደለም የሚሉ ወገኖችም አሉ። እስኪ እሱን ተመልክተን እንመለስ። በአጠቃላይ እንግዲህ ሰብሰብ አድርገን ከተመለከትናቸው ቪዲዮዎች ያለውን ሀሳብ አስተያየት የምንሰጥ ነው የሚሆነው። አብራችሁን ቆዩ።
ሃይማኖታዊ በዓል አይደለም፣ የኢሬቻ በዓል ሃይማኖታዊ በዓል አይደለም ተባለ። የ2018 የኢሬቻ በዓል ኢሬቻ ለሀገር ማንሰራራት በሚል መሪ ቃል እንደሚከበር የኦሮሚያ ኮሚኒኬሽን ቢሮ አስታውቋል። የኦሮሞ ሕዝብ ፈጣሪውን ላለፈው የሚያመሰግንበት፣ ለመጪው መልካሙን ሁሉ የሚለምንበት የምስጋናና የእርቅ በዓል በዘንድሮ ዓመትም በድምቀት እንደሚከበር ተገልጿል። የኦሮሞ ሕዝብ ሁሉን ነገር ለፈጠረና ሁሉን ማድረግ ለሚችል ዋቃ አምላክ ምስጋናና ክብር የሚያቀርብበት በዓል እንጂ ሃይማኖታዊ በዓል አይደለም ሲሉ የኦሮሚያ ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ ተናግረዋል። በመሆኑም ኢሬቻ የኦሮሞ ሕዝብ በጋራ ወደ መልካ ሆራና ተራራ በመሄድ እርቅን፣ ይቅርታን፣ መልካም ምኞትን፣ ሰላምና አንድነትን የሚሰጥበት ሲሆን በሚሊዮን የሚቆጠሩ ሰዎች ይገኛሉ። አንዳንድ ግለሰቦች ኢሬቻ ሃይማኖታዊ በዓል ነው ሲሉ የሚሰሙ መኖራቸውን ከጋዜጠኞች ጥያቄ የተነሳ ሲሆን አቶ አዱኛም ሃይማኖታዊ በዓል ከሆነ እስካሁን የት ነበሩ እነዚህ ሰዎች? እንዲሁም ሃይማኖታዊ ስርዓት በዓመት ሁለቴ ብቻ የሚከበር አይደለም፣ ለራስ የሚጸለይበት ጭምር ነው ያሉ ሲሆን ኢሬቻ ግን ከክረምት ወደ በጋ፣ ከበጋ ወደ ክረምት መተላለፍ ተከትሎ የሚከወን የምስጋና ስነ ስርዓት ነው ብለዋል።
ሁለተኛውና እንግዲህ የተመለከትነው ሀሳብ ኢሬቻ ሃይማኖታዊ በዓል አይደለም ይላል፣ ተመልክተነዋል። ታዲያ ሶስተኛና ያስማማናል ብዬ የማስበው ቪዲዮ አለ። እሱን ተመልክተን እንመለስና እስኪ ሀሳባችን የምንሰጥ ነው የሚሆነው። ወደ ቪዲዮ።
ኢሬቻ ጥንቁልና ነው፣ ኢሬቻ ባዕድ አምልኮ ነው እያላችሁ በየዓመቱ የኦሮሞ ሕዝብ በአንድነት ሆኖ ፈጣሪውን የሚያመሰግንበትን ይህን ታላቅ የሆነ የኢሬቻ በዓል ለማጠልሸት፣ ለማንቋሸሽ የምትጥሩ ሰዎች ይህንን ቪዲዮ በደንብ አዳምጡኝ። እውነት እናንተ እንደምትሉት ኢሬቻ ጥንቁልና ነው? መልሱን በጥላቻ ሳይሆን በቅንነት እውነትን ማወቅ የምትፈልጉ ካላችሁ በደንብ አዳምጡኝ። የመጀመሪያው ከስያሜው እንነሳ። ኢሬቻ ማለት በራሱ ምን ማለት ነው? ምስጋና ማለት ነው። እሺ ምስጋና ከሆነስ ለማን የምትሉ ከሆነ በደንብ አዳምጡኝ። ከክርስቶስ ልደት በፊት ከአይሁዳውያን ውጪ ያሉ የተለያዩ ቅርጻ ቅርጾችን እያበጁ ጣዖት እየሰሩ ፈጣሪያችን አምላካችን ብለው በሚሰግዱበት፣ እነዛን ጣዖታትን በሚያመልኩበት በዛ ሰዓት ኢትዮጵያ ውስጥ የሚገኘው የኦሮሞ ሕዝብ አይ ይሄማ በፍጹም ሊሆን አይችልም፣ እስቲ ተራራዎችን ተመልከቱ፣ ሸንተረሩን ተመልከቱ፣ ወንዙን ተመልከቱ፣ ዛፎችን ተመልከቱ፣ አእዋፋትን ተመልከቱ። ሰማይን እንደዚህ እየዘረጋ ምድርን እንደዚህ ያስዋበ በ24 ሰዓት ውስጥ 12ቱን ሰዓት ለምሽቱ 12ቱን ሰዓት ደግሞ ለቀን አድርጎ እንደዚህ አበጃጅቶማ የፈጠረ አንድ አካል አለ ብለው አመኑ። የዛን አካል ስምም ዋቃ ብለው ጠሩት። ያንን ዋቃ ወይንም ፈጣሪ ብለው ያመኑበትን አካል ደግሞ የሚያመሰግኑበትን በዓል ኢሬቻ አሉት፣ ወይንም ምስጋና ማለት ነው። በእርግጥ ኢሬቻን ባዕድ አምልኮና ጥንቁልና የምትሉት አብዛኞቻችሁ ባለማወቅ ቢሆንም ሆን ብለው ግን ከኢሬቻ ይልቅ ለኦሮሞ ሕዝብ ካላቸው ጥላቻ የተነሳ በጭፍን ይህንን በዓል ለማንቋሸሽ በየዓመቱ የሚጥሩ ብዙ ሰዎች አሉ። ኢሬቻ በነገራችን ላይ የኦሮሞ ሕዝብ በአንድነት ተሰብስቦ ፈጣሪውን የሚያመሰግንበት በዓል ብቻ አይደለም። ኦሮሞ እንደ ኦሮሞ ራሱንም የሚያሳይበት የሚያስተዋውቅበት ትልቅ በዓላቸው ነው። የአለባበስ ስርዓታቸውን፣ የአመጋገብ ስርዓታቸውን፣ የአጨፋፈር ስርዓታቸውን ብቻ ብዙ ነገሩን ኦሮሞ እንደ ኦሮሞ ማንነቱን የሚገልጽበት የሚያሳይበት ታላቅ በዓላቸው ነው። ምን አለበት የኦሮሞ ሕዝብ ኢሬቻ ብሎ የሚያከብረው በዓልን ባታምንበት እንኳ ብታከብርለት። ለምሳሌ የፕሮቴስታንት፣ የኦርቶዶክስ፣ የእስልምና እምነት ተከታዮች ለዘመናት ተከባብረው ኖረዋል። ይህ ማለት ግን አብረው ስለተከባበሩ ኦርቶዶክስ የእስልምናን ትምህርት ተቀብላለች ማለት አይደለም። ወይንም እስልምና የኦርቶዶክስ ተዋሕዶ እምነት አስተምህሮትን ተቀብሏል ማለት አይደለም። ፕሮቴስታንቱም አብሮ ተከባብሮ ይኖራል ማለት እስልምናን ወይንም የኦርቶዶክስ ተዋሕዶ እምነትን አስተምሮ ይቀበላል ማለት አይደለም። ከነልዩነታችን አንዳችን የአንዳችንን እምነት ክብር ሳንነካ በፍቅር በአንድነት መኖር እንችላለን ማለት ነው መከባበር ማለት። በዚህ አጋጣሚ ለኦሮሞ ወንድሞቻችን፣ እህቶቻችን፣ አባት እናቶቻችን በሙሉ እንኳን በአንድነትና በፍቅር ሆናችሁ ፈጣሪያችሁን ለምታመሰግኑበት ለታላቁ ለኢሬቻ በዓል በሰላም አደረሳችሁ ማለት ፈልጋለሁ። ይህንን ቪዲዮ አድርሱልኝ። አመሰግናለሁ።
ሁልጊዜም ልናምንበትና ሁላችንንም የሚያስማማ ከማንም ጋር ላያጋጨን የሚችለው ሀሳብ ይሄና ልጁ ወይም ወንድማችን የተናገረው ሀሳብ ነው። ቪዲዮን እንግዲህ ተመልክታችኋል ብዬ አስባለሁ። ልክ ነው። ማንኛውም ሰው የራሱን እምነት፣ ማንኛውም ሰው ያመነበትን የማድረግ መብት አለው። ከፈለገ ድንጋይም መከተል ይችላል። እሱና የተረዳበት መንገድ ብቻ ስለሆነ ማለት ነው። ታዲያ ሁሌም እንደምለው በመፈቃቀር በመከባበር ብንኖር እና አሁን ላይ በዚህ በኢሬቻ ወቅት በመሆኑ ትኩረትን ለመሳብ የተለያዩ ሀሳቦችን እንዳልኳችሁ ኢሬቻ ሃይማኖታዊ በዓል አይደለም፣ ኢሬቻ ሃይማኖታዊ በዓል ነው፣ ኢሬቻ ባዕድ አምልኮ ነው እያሉ የተለያዩ የማህበራዊ ድረገጽ መተግበሪያዎች ላይ የተለያዩ ቪዲዮዎችን ለሚለቁ ሰዎች እና በዛም ሀሳብ ትኩረታቸው ለተበታተነ አብዛኛው የማህበረሰብ ክፍል እንደ መልስ ይሆናል ብዬ አስባለሁ። ቤተሰቦች ይህን ቪዲዮ ስትመለከቱ እናንተስ ምን ታስባላችሁ? ወይስ ምን አይነት ሀሳብ መጣላችሁ? ሀሳብ አስተያየታችሁን comment section ላይ ጻፍ ጻፍ ማድረግ እንዳይረሳ። በአጠቃላይ እንግዲህ በእኔና በዩቲዩብ ቻናል ቤተሰቦች ስም ልለው የምፈልገው አንድ ነገር ቢኖር ለመላው የኦሮሞ ማህበረሰብ እንኳን አንድነትና በመከባበር እንዲሁም በመፈቃቀር በአንድ ላይ ፈጣሪያችሁን ወደምታመሰግኑበት የኢሬቻ በዓል በሰላምና በፍቅር አደረሳችሁ። በዓሉ የሰላም የፍቅር፣ የደስታ ይሆንላችሁ እላለሁ። ሌላኛው አነጋጋሪና የብዙዎቻችንን ትኩረት ስቦ ብዙዎቻችንን ያሳዘነው አርቲስት የምንወዳት ፍሬ ህይወት ባህሩ በብዙ አስቂኝ ስራዎቿ የምናውቃት ምርጥ የ art ሰው ህልፈተ ህይወት ዜና ነበር። ታዲያ የእሷን ህልፈተ ህይወት ዜና ሳንጨርስ ነበር በእሷ ህልፈተ ዜና ተከትሎ የተለያዩ ነገሮችን ለማስፈጸም ሲሯሯጡ የነበሩ ሰዎች ብዙዎችን ያሳዘነ ሌላ ሀሳብ የነገሩን። እስኪ አንድ ቪዲዮ አለ፣ እሱን ተመልክተን እንመለስ።
እጅግ አስገራሚና በርካቶችን ያነጋገረ ዜና ተሰምቷል። ለቀብር ስፍራ ግማሽ ሚሊዮን ብር መጠየቁ ነው የተገለጸው። የቅድስት ሥላሴ ቤተክርስቲያን የቀብር ቦታ ክፍያ እንግዲህ በዚህ ሰዓት እጅግ በርካቶችን እያነጋገረ ይገኛል። አንጋፋው አርቲስት ፍሬህይወት ባህሩን በዘላለማዊ እረፍት ለመሸኘት በቅድስት ሥላሴ ቤተክርስቲያን የቀብር ቦታ ለማስጠየቅ እንግዲህ የሄዱ የሙያ ባልደረቦች እጅግ ከፍተኛ የዋጋ ተመን እንደተጠየቁ ገልጸዋል። ሪፖርቱ እንደሚያመለክተው አርቲስቷ ከባልደረቦቿ ጋር ጎን ለጎን እንድታርፍ ምን ማድረግ እንዳለባቸው የጠየቁት እነዚህ ግለሰቦች ታዲያ ለቀብር ቦታ የተጠየቀው ከፍተኛ ክፍያ ማለትም ፉካ ወይም ደግሞ footage ውስጥ ከሆነ 120 ሺህ ብር መክፈል እንዳለባቸውና እንዲሁም ደግሞ የቤተ ክርስቲያን አባል መሆኗን የሚያረጋግጥ ማስረጃ ማቅረብ እንደሚገባና እንዲሁም ደግሞ ግቢ ውስጥ ወይም ደግሞ መሬት ላይ ለመቅበር 500 ሺህ ብር ወይም ደግሞ ግማሽ ሚሊዮን ብር መክፈል ግዴታ ሲሆን ለዚህም ደግሞ የብፁዕ ወቅዱስ ፓትርያርኩ ፍቃድ እንደሚያስፈልግ ነው እንግዲህ የተገለጸው። ሪፖርቱ ያቀረቡት አቶ ቴዲ ካሳ እንደገለጹት ቅድስት ሥላሴ ግቢ ውስጥ የቀብር ቦታ እንደሌለ የተነገራቸው ሲሆንም ቦታ ያለው ጎረቤት በዓለ ወልድ ቤተክርስቲያን መሆኑ ነው እንግዲህ የተነገራቸው። እናንተስ ስለዚህ አስገራሚ ክፍያ ምን ትላላችሁ?
ጉዳዩ እንግዲህ በቪዲዮ ላይ የተመለከትነው ነበር። ብዙዎቻችንን ቢያሳዝንም ነገሩ በመጨረሻ እንግዲህ የአርቲስቷ የቀብር ስነ ስርዓትም ተፈጽሟል። ግን እንደዚህ አይነት ጉዳዮች ባይደገሙ ብዙሃኑ ደስተኛ ይሆናሉ ብዬ አስባለሁ። ቤተሰቦች እርግጠኛ ነኝ ይህንን ዜና ስትሰሙ እንደ አብዛኛው የማህበረሰብ ክፍል እንዳዘናችሁና ልባችሁ እንደተሰበረ ይገባኛል። ለአርቲስት ፍሬ ህይወት ባህሩ አድናቂዎች፣ ቤተሰቦች፣ የቅርብ ሰዎች፣ የሙያ አጋሮች በሙሉ መጽናናት እንመኛለን። የአርቲስቷን ነፍስ በአጸደ ገነት እንዲያኖርም እንግዲህ የምንመኝ ነው የሚሆነው። ቤተሰቦች፣ ወደ next video።
በነገራችን ላይ በትዕግስት ላይ የሰሩባት ሴራ፣ ትዕግስት ላይ ያደረጉባት ነገር የሁሉንም እርዳታ ሰብሳቢ ጅብነት ነው ያየሁት። እግዚአብሔር ምስክሬ ነው። በቃ ጅብ ራስ ወዳድ፣ ጥቅመኛ፣ ለጥቅማቸው ሲሉ የሚኖሩ ተንከሲሶች እንደሆኑ በደንብ አይቼበታለሁ። እና የሚፈልጉት አንደኛ ነገር ስማቸውን ነው የሚያድሱበት፣ ስማቸውን ነው የሚገነቡበት። ሲቀጥል ደግሞ የራሳቸውን account ነው የሚሞሉበት። ከዛም ሲተርፍ ሰዎችን support ያደርጉበታል። በነገራችን ላይ ሰውን ለመርዳት ሰው መምረጥ አይጠበቅብህም። ሰውን ለመርዳት ብሔር መጠየቅ አይጠበቅብህም። በሌላው ደግሞ የምትረዱት እናንተ ራሳችሁ ወደ ሚዲያ መታችሁ ለሚዲያ ላሉ ሰዎች ብር ስትሰጡ እርዳታውን ፈልጋችሁ እንዳልሆነ 100% መናገር እችላለሁ። ስማችሁ እንዲወጣና ስማችሁ እንዲገን፣ እንድትባሉ፣ እናመሰግናለን እንድትባሉ ስለምትፈልጉ ነው።
ጉዳዩ እንግዲህ ምንም እንኳን በትዕግስት ወይም ደግሞ በቲጂ አገልግል አማካኝነት ቢነሳም የተነሳው ሀሳብ ትክክል ይመስለኛል። በእርዳታ እንግዲህ በዚህ በ social media platform ኦች፣ በተለያዩ የማህበራዊ ድረገጽ መተግበሪያዎች እርዳታን መነሻ በማድረግ የተለያዩ የሚሰሩ አይሆኑ ስራዎችን እንዲስተካከል ጠቋሚ ሀሳብ ነው ብዬ አስባለሁ። ወደ next video።
ሰላም ሰላማችሁ ብዝዝት ይበልልኝ። ይሄን ነገር መናገር እፈልጋለሁ፣ አድርሱልኝ። ዶክተር አብይ ያበዛው ነው። ስለዚህ ጸብጸብ እያለኝ ነው። አድርሱልኝ በደንብ። እኔ የምለው ባለፈው የአባይ ግድብ ተገደበ፣ ዝም አለ። ከዛ በፊት የፋሲለደስ ተገነባ፣ በደንብ አድርጎ ውጤቱን በጠበቀ ተሰራ፣ ዝም አለ። የሚኒሊክ ሐውልት ሊፈርስ ነው፣ አድዋ የሚባል ኢትዮጵያ ላይ አዲስ አበባ ላይ አይከበርም ሲባል አድዋ 000 የሚባል ተመቶ ገነባ፣ ዝም አለ። ሌሎችንም የግንባታ ስራዎች እያየሁ ነው። እና አሁን ችግሩ ምንድን ነው? አሁን ደግሞ ምን ተጀምሯል? ኦጋዴን ላይ ነዳጅ እያወጣ ነው። ነዳጅ ወጥቶ ስራውን ጀምሯል። እኔ የምለው ዲያስፖራው ምን ሰርቶ ሊበላ ነው? ኢትዮጵያ እየለማች፣ ኢትዮጵያ ትልቅ እየሆነች፣ ከአንዳንድ ችግሮቿ ውጪ ትልቅ እየሆነች ስትሄድ ዲያስፖራው ምን ሰርቶ ሊበላ ነው? ዲያስፖራው private school ልጆቹን እያስተማረ በፖለቲካ የተነሳ ልጆቹን private school አስገብቶ በኢትዮጵያ ለቅሶ ላይ፣ በኢትዮጵያ መውደቅ ላይ፣ በኢትዮጵያ ጦርነት ላይ ጥብስ የሚበላበት፣ ቅቅል የሚበላበት፣ ልጆቹን private school የሚያስተምርበትን ለምንድን ነው ገበያ የምዘጋው? ይሄ ትክክል አይነት ስራ አይደለም። እኔ አልቀበለው። ዲያስፖራው ምን ይብላ? የዲያስፖራ ፖለቲከኛ እንዴት አሁን የሚያወራው አጥቶ ግራ እስኪጋባ ማድረግ ጥሩ ነው ወይ? ጥሩ ነው ወይ? ዲያስፖራ የሚፈልገው ኢትዮጵያ ጦርነት ስትሆን፣ ኢትዮጵያ ሕዝብ ሲያልቅባት፣ ኢትዮጵያ ስትፋጅ፣ ከዛ ለጦርነት እያለ ገንዘብ ማዋጣት፣ በየ State Department ኡ ላይ እየሄደ ቀውጢ ማድረግ፣ ይህን ስራ አስቁመሃል። ይሄ ትክክል አይደለም። ንገሩልኝ።
እውነት ዲያስፖራው ይህንን ይፈልጋል አይፈልግም? ቤተሰቦች፣ እንግዲህ ይህንን ጥያቄ ለእናንተ ተውላችኋለሁ። መልሳችሁን፣ ሀሳብ አስተያየታችሁን comment section ላይ ጻፍ ጻፍ ማድረግ እንዳይረሳ። ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች እነዚህን ይመስላሉ። ቪዲዮዎቹን እንደወደዳችኋቸው አልጠራጠርም። ቪዲዮን like ያላረጋችሁ like በማድረግ፣ እንዲሁም ለቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ እና የዚህ ቻናል ቤተሰብ በመሆን፣ እንዲሁም ሀሳብ አስተያየታችሁን፣ መስተካከል ያለባቸው ነገሮች ካሉ አቀራረቤ ላይ ያላችሁን ማንኛውም ሀሳብ comment section ላይ በመጻፍና ነገ የተሻሉ ጥሩ ስራዎችን ይዤ እንድመጣ በማበረታታት እንግዲህ ሀሳባችሁን አሳውቁኝ። በቀጣይ በአሪፍ አሪፍ ቪዲዮ እስከምንገናኝ መልካም ጊዜ። እወዳችኋለሁ። አመሰግናለሁ። ይመቻችሁ።